ከመዝሙሩ ተመልሰናል። መዝሙሩን ላቀረበልን ለሰንበት ትምህርት ቤቱ ሕጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። በመቀጠል የምናልፈው እንግዲህ እህታችን ሄራንና እህታችን አሜን ባለፉት ሳምንታት የተለያዩ የዐቢይ ጾም ሳምንታት ምንነታቸውን እንዲሁም ደግሞ ስለ ሳምንታቱ ማብራሪያ ሰጥተውናል። ዛሬም ደግሞ ሰባተኛው ሳምንት ምንድነው፣ ኒቆዲሞስ ምን ማለት ነው፣ ምንድነው የሚሰራው፣ ተግባሩ ምንድነው የሚለውን ደግሞ ዛሬ በደንብ ሊያብራሩልን እዚህ ተገኝተዋል ማለት ነው። እንከታተላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣
እንደምን ሰነበታችሁ? የልዑል እግዚአብሔር ስም ዛሬም ዘውትርም የተመሰገነ ይሁን።
አሜንና ሄራን ነን።
አሜን።
አቤት ሄራን።
ስምንቱን የዐቢይ ጾም ሳምንታት ስያሜን ወይም ውህዶች እንደምናቀርብላችሁ ቃል ገብተን ነበር አይደል?
አዎ፣ በዛ መሰረት ዘወረደን አንድ ብለን ጀምረን ዛሬ ሰባተኛው ላይ ደርሰናል።
እሱም ኒቆዲሞስ ይባላል።
አዎ፣ ስለ ኒቆዲሞስ ለዛሬ ያዘጋጀነውን እናቀርብላችኋለን። በጥሞና ተከታተሉ። ኒቆዲሞስ። ሰባተኛው ሳምንት ኒቆዲሞስ የሚል ስያሜ ያለው ሲሆን የስያሜው መነሻ በዮሐንስ ወንጌል ምዕራፍ 3 ላይ ያለ ኒቆዲሞስ የተባለ የአይሁድ አለቃ ታሪክ ነው።
ኒቆዲሞስ የተባለው ይህ ሰው በሶስት መንገድ የአይሁድ አለቃ ነበር።
እነሱም በሀብት፣ በስልጣንና በእውቀት ነው።
ሰው ስልጣን ቢኖረው ሀብትና እውቀት ላይኖረው ይችላል አይደል?
አዎ፣ እውቀት ቢኖረው ደግሞ ሀብትና ስልጣን ላይኖረው ይችላል።
ሀብት ቢኖረው ደግሞ እውቀትና ስልጣን ላይኖረው ይችላል።
ነገር ግን ልጆች ኒቆዲሞስ ሶስቱንም አንድ ላይ አስተባብሮ የያዘ የአይሁድ አለቃ ነበር።
ኒቆዲሞስ ወንጌልን ለመማር ከአይሁድ ሁሉ ቀድሞ በሌሊት ወደ ጌታችን ይሄድ ነበር።
ኒቆዲሞስ ፈሪሳውያን ባላመኑበት ጊዜ በዚያ ዘመን ጆሮውን ለቃለ እግዚአብሔር ልቡን ለእምነት የከፈተ ሰው ነው።
ልጆች ብዙ ሰዎችን እናውቃለን ወይም እውቀት አለን ማለታቸው ከመልካም ነገር ሲከለክላቸው፣ ኒቆዲሞስ ግን አዋቂ ሳለ ራሱን ዝቅ አድርጎ እምነት በማጣት የነጠፈችውን የፈሪሳውያንን ንብረት ጥሎ
ሐዋርያትን መስሎ ጌታውን አግኝቷል።
ጌታችን ዓለምን ለማዳን ቅድስት ነፍሱን ከቅዱስ ሥጋው በለየባት በዛች አስጨናቂ ሰዓት ሐዋርያት በተበተኑባት፣ አይሁድ በሰለጠኑባት በዕለተ ዓርብ
የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋ በድርብ በፍታ ገንዞ የቀበረ፣
እሱን ያገኘ ያገኘኛል ሳይል በድፍረት ከእግረ መስቀሉ የተገኘ ሰው ነው።
ስለዚህም ሰባተኛው ሳምንት በእርሱ ስም ተሰይሟል።
ልጆች ለዛሬ ስለ ኒቆዲሞስ ይህን ያህል ከነገርናችሁ ይበቃል። ተጨማሪውን እናንተ አንብቡ። ሰንበት ትምህርት ቤት ገብታችሁም ተማሩ።
አብረናችሁ የቆየነው እኔ አሜና እህቴ ሄራን በጋራ በመሆን ነበር።
የሆሳዕና ዕለት እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ልጆች ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህቶቻችን ለእህታችን አሜንና ለእህታችን ሄራን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ልጆች እናንተም ልክ እንደ እህቶቻችን የተለያዩ መጻሕፍትን በማንበብ አባቶቻችንን በመጠየቅ ይበልጥ ስለ ዐቢይ ጾም ሳምንታት መረዳት እንችላለን። ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን ነው። መርሃ ግብራችን አሁንም አላበቃም። ወደ ቀጣዩ መርሃ ግብር እናልፋለን። ሩት፣ በቀጣይነት የምናገኘው ምንድን ነው?
በቀጣይነት የምንሸጋገረው ወደ መዝሙር ነው። በመዝሙር ደግሞ እግዚአብሔርን የምናመሰግንበት እንዲሁም ደግሞ ጸሎትም ስለሆነ መዝሙሩን ደግሞ ሁላችንም ካላወቅነው ለማወቅ ያወቅነው ካለን ደግሞ አብረናቸው በማለት እንዘምር። አብረን እንቆይ።